መምህርት በላይነሽ ደሴ እባላለሁ። በማቻክል ወረዳ በቁጥር 1 ትምህርት ቤት ተመድቤ የምሰራ መምህር ነኝ። ዛሬ በህዳር 17 አሸባሪው ህወሓት አገሪትን በወረራት ምክንያት ፋኖና ሚኒሻ ልዩ ኃይል ሂደው ተሰማርተው ለነሱ ስንቅ ለማዘጋጀትና ደጀነታችን ለማሳየት ደፋ ቀና እያልን መምህራንና ተማሪዎች እንገኛለን። ለወደፊትም ቢሆን ያው ግብዓተ መሬት እስከሚነካቸው ድረስ ለልዩ ኃይል፣ ለሚኒሻ፣ ለፋኖ አሁንም ዝግጁ ነን። እሱን ለመቅበር ዝግጁ ነን። ሴት ወንድ አይልም። ያው እንግዲህ በዚህ በእኛ በአማራ ክልል ምንም ሳንሰራ ምንም ሳናደርግ ምክንያቱም ሳናውቀው ሂሳብ አወራርዳለሁ ብሎ ጌታቸው ረዳ ስለተነሳ እኛም ትንሽ ትልቅ ሳንል ቢያንስ ስናይፐር እና ዲሽቃ እንደነሱ ባይኖረን ጎራዴያችንና ድንጋይ ይዘን አሁንም እታገላለሁ፣ ወደ ኋላም አልልም።
እሺ፣ ስሜ መምህርት ሀገር ያሰፋ ይባላል። አሁን ለምሳሌ እኔ የ social science መምህር ነኝ። እንደ ታሪክ መምህርነቴ አስተምራቸዋለሁ። የሚገርመውና የሚያሳዝነው አሸባሪ ህወሓት ከአማራ ላይ ሂሳብ አለኝ ነው የሚለው። ሂሳብ ካለን ሂሳብ ያለን እኛ ነን። ነገር ግን ክፉን በክፉ ሳይሆን በበጎነት አይተነው ነበረ፣ ሊታገስ አልቻለም። ስለዚህ እኛ የጦርነትን አስከፊነት እስካወቅን ድረስ ልጆቻችንን በማስተማር ለጦርነቱ ያላቸውን አስከፊነት በመገንዘብ ወደፊት ከጦርነቱ የምንወጣበትን ዘዴ ቀድመን ማዘገጃጀት፣ ለሰላም ስለ ሰላም ማስተማር፣ ስለ ወንድማማችነት ማስተማር የኛ ስራ ነው። እናስተምራቸዋለን። ይሄ ነው ስራችን።
ስሜ ትትና እባላለሁ። ስድስተኛ ያለ ክፍል ተማሪ ነኝ። ያው ስንቅ ያዘጋጀ ነው ለጀግናው መከላከያ ሰራዊታችን ነው። እነሱ ህይወታቸውን ሰጠው መከላከያ እዛ እየተሟገቱ እያለ እኛ እንዴት እዚህ ስንቅ ማዘጋጀት ያቅተናል ብለን ባለን አቅም 10 10 ብርም ሆነን አዋጠን እዚህ ስንቅ እያዘጋጀን ያለ ነው። ያው ዛሬም በተባልነው ቦታና በተባልነው ስራ ላይ እየሰራን እየቆላንም እየወቀጥንም ያለ ነው።
ስሜ ሰለሞን በላይ ይባላል። የመጣሁት ከስምንተኛ ክፍል ነው። አሁን ወደዚህ የመጣንበት ምክንያት ለመከላከያችን ስንቅ ለማዘጋጀት ወይም ደረቅ ሬሽን ለማዘጋጀት ነው። ይህን እያደረግን ያለንበት ምክንያት ደግሞ የኛ እዚህ በሰላም እየተማርን ቢሆንም ትግራይ ውስጥ ያሉ ወንድሞቻችንና እህቶቻችን እየተደረገባቸው ያለው ያለ እድሜያቸው ወደ ጦር እየተገፉና እየገቡ ስለሆነ ያን ለማስቆም ይሄን አሸባሪ ቡድኑን ከዚህ ከአማራ ክልል እንዲሁም ከትግራይ ለማስወጣት ስንል ከመምህሮቻችንና ከተማሪዎቻችን ጋር ጥብቅ እንትን አድርገን እየሰራን እንገኛለን። አሁን ወደፊትም እስከ ጦሩ እስኪያበቃ ድረስ ይህን የደረቅ ሬሽን ዝግጅት እንደምንቀጥል ተስፋ ነኝ።
ታምሩ ዘውዴ የማቻክል ወረዳ ትምህርት ጽሕፈት ቤት ኃላፊ። እንደሚታወቀው ጁንታው በአማራ ክልል ላይ ሂሳብ አወራርዳለሁ ብሎ ጦርነት ከጀመረ ጀምሮ መምህራን፣ ተማሪዎች፣ አጠቃላይ የትምህርት ዘርፉ እየተሳተፈ ይገኛል። ከዚህ አኳያ ከአሁን በፊት በጥሬ ገንዘብ ከ400 ሺህ ብር በላይ ከተማሪዎችና ከመምህራን ተዋጥቶ ድጋፍ ተደርጓል። አሁን በሁለተኛ ዙር ደግሞ የፕሮጀክት ቀርጸን ተማሪዎች አንድ ለአንድ ሞሰብ ለአንድ ተማሪ በሚል የህወሓት አሸባሪ ቡድን ተማሪዎችን ወደ ጦርነት እየማገደን ያለው። ይህ ባለበት ሁኔታ የእኛ ተማሪዎች ቢያንስ ይህን ታሪክ ማወቅ አለባቸው። የጦርነቱ ባለቤት መሆን አለባቸው። ነገ ታሪክ የሚጽፉ ተማሪዎች ይወጣሉ። የሀገራቸውን ታሪክ ይህን ጠላት ሰው በላ እና ሀገር አፈርሳለሁ ብሎ የተነሳ ጠላት ማወቅ ስላለባቸው ፕሮጀክት በመቅረጽ ከአንድ ሞሰብ ለአንድ ተማሪ በሚል ከተማሪ 10 ብር በመሰብሰብ ከ300 ሺህ ብር በላይ ሰብስበናል። በጥሬ ገንዘብ አሁን ወደ 180 ሺህ ብር በአካውንት አለ። ቀጣይ ስንቅ የተለያዩ የስንቅና የትጥቅ ግዢ ፈጽመን ወደ ግንባር የምናደርስ ይሆናል። በአጠቃላይ የትምህርት ማህበረሰቡ ግንዛቤ በመፍጠር ስንቅ በማዘጋጀት ደጀን በመሆንና ግንባር በመሰለፍ እንዲሳተፍ ጥሪ አቅርበናል። በዚህ ልክም ጥሪያችንን ተቀብሎ ስራ እየሰራ ነው። ውጤታማ ተግባራትም እየተፈጸሙ ነው።